HR ላይ መቀለድ የማይችሉ ድርጅቶች አሉ። HR ላይ ከቀለዱ በቃ company ው mediocre ሆኖ ይቀራል ማለት ነው። የ HR ላይ ያሉ ሰዎች ጠንካራ ሰዎች ሲሆኑ የድርጅቱ performance ላይ ታያለህ። አንደኛ employee engagement ኦቻቸውን በጣም ጥሩ ያደርጋሉ። የሚቀጠሩ ሰዎች without any bias competent የሆነ ሰው ወደ ሜዳ ይገባል ማለት ነው። ስለዚህ በደንብ perform ያደርጋል። ለሰራተኛ የተወሰነ salary መጨመርን እንደ ትልቅ ኪሳራ ምናምን የሚያየው እኮ ብዙ የ owner አለ። Compensate ሳታደርገው፣ life ኡን somehow እንዲሁ decent የሆነ life እንዲኖር ሳታደርገው የተለየ productivity፣ የተለየ outcome፣ የተለየ ነገር expect ማድረግ that's insane የሚሆን ነገር አይደለም። ስለዚህ ቅድም ያነሳሃቸው compensation ኑንም career ኡንም clear ካረክለት፣ metrics ኦቹን ደግሞ የምናስቀምጣቸው metrics ኦች ከ long term በየአመቱ የምናስቀምጠው ነገር አለ። ነገር ግን ከ long term ጋር አብሮ የሚሰናሰል ካልሆነ በቃ የሆነ ሰዓት ላይ ምንድን ነው የትም ፍጪው ዱቄቱን አምጪ ይሆናል።
በቃ ለስንፍና ማይመች አይነት environment እንዴት መፍጠር እንችላለን የሚለው ሁሌ ጥያቄ አእምሯችን፣ በቃ ለስንፍና ማይመች፣ በቃ comfortable እንዳይሆን ማለት ነው። ሰነፍ ሰው comfortable እንዳይሆን፣ ሰነፍ ሰው በቃ ሸሽቶ እንዲወጣ፣ turnover እንፈራለን አይደል? በቃ እንዲወጣ።
እንግዲህ የስራ ነገር ተቀይሯል ብያችኋለሁ። Even የእኛንም ሀገር context ካያችሁ ብዙ ነገሮች በጣም dynamic እየሆኑ እየተቀያየሩ ነው። አንደኛ globalization፣ ከዛ ቴክኖሎጂ፣ ከዛ ደግሞ የሰራተኛውም expectation completely ስለተቀየረ future ኡ ምን ይመስላል ከተባለ በጣም demand የሚያደርገው ነገር አንደኛው ምንድን ነው? የ upskilling እና reskilling ጉዳይ። ክህሎቶች አሁን ባሉበት ሁኔታ አይቀጥሉም። ወደ ኋላ 20 ዓመት ተመልሳችሁ ብታዩ አዳዲስ ከዚህ በፊት ሰምተናቸው የማናውቃቸው የስራ አይነቶች ተፈጥረዋል። Blockchain engineer የሚባል አልነበረም። ከ2009 በኋላ blockchain የሚባለው ቴክኖሎጂ ራሱ የጀመረው ያኔ ነው። Social media manager ብዙ company ዎች አሁን አላቸው። Data analytics፣ data engineer፣ cyber security ምናምን የሚሉ ጥያቄዎች እየመጡ ያሉት አሁን ነው። ያ ደግሞ ያመጣው ምንድነው? Nature ኡን ተከትሎ የመጣ ነው። ስለዚህ ወደፊት ምን ይፈጠራል ከተባለ ያው certainly መናገር የማንችላቸው ጉዳዮች ቢኖሩም ግን የ future demand ከሚያደርገው ውስጥ አንደኛው የ AI እና human፣ አንዳንድ literature ኦች ላይ አምስተኛው አብዮት ላይ ገብተናል የሚሉ አሉ። ኢንዱስትሪ አብዮት አምስተኛው ምዕራፍ ገብቷል። አንዳንዱ ደግሞ አይ ገና ነን፣ እዛው አካባቢ ነን የሚሉ አሉ። ያ ደግሞ መነሻው ምንድን ነው? ሰዎችና ማሽኖች ተናበው የሚሰሩባቸውን environment ኦች በደንብ create ማድረግ ያስፈልጋል በድርጅት ውስጥ። Still አሁን እስካለንበት ዘመን አብዛኛውን ስራ የሚሰራው የሰው ልጅ ነው። ማሽኖች support ያደርጉናል። የ customer service provider ኡን support የሚያደርግ chat bot የሚባል ነገር አለ አይደለ? በአንድ ድርጅት ውስጥ የተለያዩ ተቋማት ላይ ብትሄዱ still AI support የሚያደርጋቸው፣ automation support የሚያደርገው ነገር አለ። ግን የሰው ልጅ still ያስፈልጋል። ያንን ሁለቱን balance አድርጎ መሄድ በጣም future የሚፈልገው ነው። እሱን ደግሞ ከምክንያት ጋር ነው። ያንን ያደረገው ለምንድን ነው ካላችሁ፣ እስኪ recently graduate ያደረገ ሰው አለ? ከ5 ዓመት በፊት የተመረቀ? እሺ፣ nice። አንድ የተመረቃችሁት እውቀት፣ አሁን የዛሬ 5 ዓመት የወሰዳችሁት እውቀት technical skill ከሆነ የእውቀታችሁ ግማሹ ማለት ነው፣ half life of skill ይጠናል እና አንድ ያወቅነው እውቀት ግማሹ ከዚህ በፊት አንድ ትምህርት ተምራችሁ፣ ለምሳሌ accounting ተምራችሁ 10 ዓመት 15 ዓመት ሊቆይ ይችላል። ያ skill update ሳይፈልግ ማለት ነው እንዳለ ይዛችሁ ልትቀጥሉ ትችላላችሁ። በዚህ ዘመን ግን በጣም professional የሆኑ skill ኦች ከ15 ከ10 ዓመት ወደ 5 ዓመት shrink አድርገዋል። አሁን accounting ብትሉ የ IFRS standard ኦች ተቀይረዋል። የ IFRS standard ኦችን ማወቅ ያስፈልጋል። ስታንዳርዶቹ ደግሞ በየጊዜው ነው የሚወጡት። ስለዚህ ምን ይፈልጋል ማለት ነው? ራስን upskill ማድረግ ይፈልጋል። በኋላ ላይ ጥያቄና መልስ ላይ ልናነሳው እንችላለን። Technical skill ኦች ደግሞ ከዚህም በታች half life ኣቸው የዛ እውቀት ግማሹ ማለት ነው። Half life ኡ ከ5 10 15 ዓመት ነበር የሚቆየው። ለምሳሌ አንድ በ computer engineering የተመረቀ ሰው የዛሬ 10 ዓመት የተማራቸው እውቀቶች ወይም software engineer ያጠና ሰው የዛሬ 10 ዓመት ምናምን የተማራቸው እውቀቶች ከ2 ዓመት ተኩል በላይ አይዘሉም። አዲስ ነገር ይቀየራል ማለት ነው። C++ ምናምን የሚባሉ እንትኖች ነበሩ፣ programming language ኦች ነበሩ። አሁን Python ምናምን በቃ ነገሮችን ሁሉ የሚያቀል ሆኗል። ሌላም ቴክኖሎጂዎች ይመጣሉ። ስለዚህ 2.5 ዓመት ብቻ፣ 2 ዓመት ተኩል በኋላ የተማራችሁት ያወቃችሁት እውቀት ነገሩን ቀይሯል ማለት ነው። ያንን ይዛችሁ ብትቀጥሉ ያው ቀጥታ ከሰው ልጅ ጋር የሚገናኝ ስላልሆነ እንጂ የሰው ልጅ ልንገልም እንችላለን። Medical doctor ከሆናችሁም እንደዛው ማለት ነው። እኛ damage ኡ የሚሆነው ያው ቢበዛ ቢበዛ ገንዘብ ላይ ስለሆነ ነው tangible የሆነው ማለት ነው። ስለዚህ future ኡ upskilling እና reskilling በጣም የሚፈልግበት፣ የ World Economic Forum ያወጣው data እስከ 2030 1 ቢሊየን በላይ የሚሆን የ manpower ራሱ reskill ማድረግ አለበት cope up አድርጎ ለመቀጠል ማለት ነው። ከ future ኡ ጋር አብሮ ለመሄድ 1 ቢሊየን በላይ reskilling ያስፈልጋል። Reskilling ምንድን ነው? Upskilling ምንድን ነው? Upskill ሲባል ያለን እውቀት ላይ upgrade ማድረግ መቻል፣ up ወደ ላይ። Reskilling የምንለው ግን ተጓዳኝ የሆኑ አዳዲስ skill ኦች፣ manager ከሆነ ተጨማሪ የ digital banking practice ኦች እየሰፉ ስለመጡ የኮምፒውተር የምናምን ነገር ያስፈልገዋል ማለት ነው። የ digital perspective ያስፈልገዋል። ይሄ reskilling የምንለው። Upskilling የምንለው accountant ከሆነ upgrade የሚያደርጋቸው ነገሮች ከፍ እያሉ መምጣት አለባቸው። Software engineer ነው፣ ሶፍትዌሩ ላይ በደንብ upgrade ካደረገ upskilling እንለዋለን። ይሄ future trend ኡ ሆኗል ማለት ነው። So አጠቃላይ ቅድም ያልኩት የጀመርኩት የአትክልተኛ ጉዳይ እዚሁ ላይ የምንቋጨው እንዴት አድርገን ነው? ምርጥ ዘር መጀመሪያ ምን ማድረግ ይኖርብናል? ምርጥ ዘሩን በደንብ መምረጥ፣ talent acquisition ያለው flourish የሚያደርግበትን አፈሩን መለየት፣ culture ኡ፣ ባህሉ፣ የ business need ኡን ማወቅ ያስፈልጋል። Climate ኡን፣ environment ኡን እንደምናጠናው ከዛ develop መደረግ አለበት። ልክ አትክልት ውሃ እንደምናጠጣው staff ኦቻችን፣ ሰራተኞቻችን በየጊዜው አስፈላጊውን ስልጠና፣ አስፈላጊውን የትምህርት ዝግጅት ያስፈልጋቸዋል ለምንፈልገው competency። እሱ ብቻ በቂ አይደለም። ሁሌም ተመሳሳይ season የለም አይደለ? በቢዝነስም ተመሳሳይ season የለም ሁሌም። አንዳንዴ የክረምት ይመጣል፣ አንዳንዴ በጋ ይሆናል። ልክ እንደዛው succession planning የሚያስፈልገው ለዛ ነው። የበጋ ወራት ወይም የሀሩር ወራት ይመጣሉ፣ ድርቅ የሚልበት ማለት ያኔ እሱን ተቀጥሎ ይዞ የሚያስቀጥል successor ያስፈልጋል ማለት ነው፣ ተከታይ። መጨረሻ ላይ retention ያልነው ነው። ሰራተኛን መያዝ ማለት ደግሞ root ኡ የአትክልቱ root በደንብ ጠንካራ እንዲሆን የምናግዘውን support compost ምናምንም ጨማምረንም ሊሆን ይችላል። ልክ በደንብ strong እንዲሆን የምናደርግበትን መንገድ retention ማለት እሱ ነው። So እነዚህ አራቱን ጉዳዮች በደንብ አድርጎ ማየት ያስፈልጋል። የእኛ ሀገር current practice በጣም ብዙ paradox ኦች አሉ። ቅድም ስጀምር እንዳነሳሁት ማለት ነው። ከዚህ በፊት የ2030 ድረስ የሚቀጥለው የአገር አቀፍ የትምህርት ዝግጅት ፍኖተ ካርታ ሲዘጋጅ እዛ ውስጥ associate researcher ሁኜ ሰርቼ ነበር። የዛሬ 5 ዓመት ምናምን አካባቢ ማለት ነው። አዲሱ የትምህርት ፖሊሲ ሊዘጋጅ ሲል እዛ ጥናት ላይ በጣም ካየኋቸው ጉዳዮች ውስጥ አንደኛው የትምህርት ፖሊሲዎቹ ሲቀረጹ ያጠናናቸው ሚኒስቴር መስሪያ ቤቶች ነበሩና ዝግጅታቸው እዛ ላይ ያገኘነው feedback ምንድን ነው? በዋናነት ትልቁ challenge የ workforce dynamics ኡ የእኛ ሀገር ትልቁ challenge ምንድን ነው? ኢንዱስትሪው የሚፈልገው፣ ተቋማት የሚፈልጉት የሰው ኃይልና ደግሞ በ supply side supply የሚያደርጉት ደግሞ ተቋማት፣ ይሄ የዩኒቨርሲቲዎች አካባቢ የስልጠና ተቋማት የሚያመርቷቸው የሰው ኃይል በሁለቱ መካከል በጣም ከፍተኛ ክፍተት አለ። Demand የሚያደርገው የድርጅቶች ወይም ተቋማት የሚፈልጉት ነገር more digital የሆነ ነገር ሊሆን ይችላል። እዚህ ጋር ደግሞ እያመረትን ያለው ነገር ሌላ ሊሆን ይችላል ማለት እሱ በጣም ትልቁ ክፍተት ነው። የ retention፣ talent acquisition የምንላቸው ሁሉ ጉዳዮች እኔ አንዳንዴ ሳይ ወደኋላ ተመልሰን ልክ አሁን timeline ኑን ካያችሁ የእኛ ሀገር practice ብዙዎቹ ልክ HR ላይ የቆመ፣ አሁን people ops ብለናል አደለ? Like 1980ዎቹ ምናምን አካባቢ ያለንበት ይመስላል በብዙ ተቋማት።
HR ያለው value በተቋማት ውስጥ በጣም እንዲው የሆነ በ public በምናምን ኢንተርፕራይዝ ካያችሁ እንዲው ትንሽ በአቅምም ዝቅ ያለውን ወይም resource ም ከተረፈ አይነት የሚቋቋሙ function ኖች ናቸው። ግን ጥሩ ደግሞ perform የሚያደርጉ company ዎቹም አሉ። At same time እንትን የማንንቀው ማለት ነው። So የ talent war ውስጥም የገባን ይመስለኛል። በሌላ መልኩ talent war ማለት ምንድን ነው? በተለይ ፋይናንስ ተቋማት ላይ፣ እዚህም ስላላችሁ፣ ከፋይናንስ ተቋማት የመጣችሁ ሰዎች ስላላችሁ ታውቁታላችሁ። ሜዳው ላይ በጣም ብዙ challenge ኦች እንዳሉ፣ አንድ ቦታ ላይ የሚሰራ ሰው ሌላ ቦታ ላይ በቀላሉ apply አድርጎ ወደዛ ይሄዳል። የሆነ ከአንዱ ወደ አንዱ ማለት ነው። ያ talent ን retain የማድረግ፣ ይዞ የማቆየት challenge በብዙ ተቋማት ላይ አለ። እኔ በምን አየዋለሁ፣ አሁን ላይ ያለንበትን የ currently ያለውን የ talent shortage፣ የ talent war minimize ከሚያደርጉልን ጉዳዮች የማስበው፣ በኋላ ላይም ጥያቄ ከተነሳ address እናደርገው እንችላለን። ግን somehow የኮቪድ-19 ላይ የነበረን አይነት ለሰራተኞች በጣም ምንድነው ተመሳሳይ income በየጊዜው ደሞዝተኛ ለሆኑ ሰዎች ይደረግ የነበረውን አይነት ምንድነው ፓኬጅም ልንለው እንችላለን ወይም ድጋፍም ሊሆን ይችላል። በጣም this time የሚያስፈልግ ይመስለኛል። Because የ economic hardship ኡ፣ የ economic መቀዛቀዙ ራሱ የሰው ሀብት ልማቱ ላይም የራሱ ተጽዕኖ ስላለው ማለት ነው። አንዳንድ ተቋማት ኮቪድ ላይ የነበራቸውን ለሰራተኞቻቸው የሚሰጧቸውን ድጋፎች ሁሉ ያስቀጠሉ ተቋማት እማቃቸዋለሁ። Which is ደግሞ በጣም በዚህ ሰዓት በጣም necessary የሆነ ጉዳይ ማለት ነው። ለምሳሌ compensation አንደኛው element ነው። እሱ ብቻ አይደለም፣ ግን compensate የሚያደርጉበት መንገድ አለ ለሰራተኞቻቸው፣ በየ3 ወሩ ጤፍ ምናምን supply የሚያደርጉ፣ ዘይትም ምናምን። ይሄ አንደኛው ሰራተኛው ስራ ቦታ ላይ ተረጋግቶ ያንን ስራ እንዲሰራ ያስችለዋል። ስለዚህ የሰራተኛውን presence፣ የሰራተኛውን productivity የምንፈልግ ከሆነ ከዚህ በፊት በሄድንበት አይነት approach መቀጠል በጣም tough ነው የሚሆነው። So ይህንን ለማለት ነው። I think በጥያቄና መልስ ብንመለስ አሪፍ ይሆናል። Thank you so much።
በዚህ ሰዓት በጣም የሚያስፈልጉኝን ነገሮች እንዳገኘሁ አስባለሁ እና እኔን እየኮረኮረ ነበር መሀል መሀል ላይ የተወሰኑ ጥያቄዎች አሉ። ትንሽ ደግሞ more ቢብራሩ ምናልባት ይጠቅሙኛል ብዬ የማስባቸው፣ በጊዜ ሂደት ትንሽ ለማከም ሞክሬያለሁ ብዬ አስባለሁ። ግን still በጣም challenge የሚያደርገኝ እኔ ያልነካሁት ስራ ስራ የሚሆን አይመስለኝም እና በጣም challenge ያደርገኛል። ሁሉ ነገር ላይ መግባት እፈልጋለሁ። በቃ ደግሞ ስገባ የሆነች ነገር አገኛለሁኝ፣ እነሱ miss ያደረጓትን ምናምን ማለት ነው። እና አንተ ምንድን ነው እጅህ በቃ የሚያርፈው እንትን ላይ ነው ምናምን ይሉኛል ሁሉ። እና በጣም ብዙ ስራ ነው የምሰራው። ብዙ አይነት ስራዎች ውስጥ ነው የምሳተፈው። ሁሉም ስራ ውስጥ እኔ ካልነካሁት በቃ የሚጣፍጥ አይመስለኝም። እኔ ያልቀረጽኩት ቀረጻ ተቀርጾ ምናምን አየር ላይ የማየው አይመስለኝም ነበረ። በጊዜ ሂደት ነው አሁን በቃ ምንም ነገር ውስጥ ሳልገባ እየሞከርኩ test ያደረግኩት መጣሁ። ግን አሁንም ሌሎች ተጨማሪ ስራዎች ላይ ይህን ባህሪ እንዴት ነው ማከም የሚቻለው? ሁሉን ነገር በራስ እንትን የማድረግ፣ በራስ ልክ የመለካት እንትን ማለት ችግር ማለት ነው። ሁለተኛ አንዳንድ ጊዜ ደግሞ ህልሞች ከፍ ያሉ ሲሆኑ፣ ትውልድን መቅረጽ ምናምን ምናምን አይነት ነገሮች ሲሆኑ ወይ ደግሞ በቢዝነሱም ዓለም ከፍ ያሉ ነገሮች ምናምን ስታስብ በአንተ የሚሳኩ ላይሆኑ ይችላሉ። ያለህ የጊዜ ምናምን የጤና ሁኔታ ብዙ ነገሮች matter ያደርጋሉ። ህልምን የሚጋራ ሰው መፍጠር ቀላል ነገር አይደለም። ህልም የሚያስቀጥል አይነት ሰዎችን ቦታ ላይ መተካት ማለት ነው። እና እኔም በጣም ስጋት ይሆንብኛል። የሆኑ ነገሮችን ላሳካቸው እንደምችል አስባለሁ። የሆኑ ነገሮች ደግሞ የሚቀሩ ነገሮች ይኖራሉ። ያን ማነው ሀሩን ሙሳ ያሉት እኮ በጣም important ነገር ነው። ሀሩን አኺ ያሉት እና ማን ነው ከማን ጋር ሆነ ነው አመን ተቅሪያሲን እንደሚሉት ማለት ነው። እና ማን ነው ያን እንዴት ነው ማግኘት የሚቻለው እንደዚህ አይነት ሰዎችን የሚል ጥያቄ አለኝ። ሽክረን በጣም።
እሺ፣ አመሰግናለሁ። የእኔ ጥያቄ ሶስት ነው። አጠር አጠር አደርገዋለሁ ከመስመር እንዳይወጣ። አንደኛ HR አሁን ወይ ደግሞ capital management የሚል አንድ የራሱ team አለው አንድ company ውስጥ እሱን run የሚያደርግ ወይ manage የሚያደርግ። ግን ለምሳሌ ትንሽ workforce ያለው company ከሆነ ይህንን efficiency በምን አይነት መልኩ maintain ማድረግ ይቻላል? አሁን HR manager ተብሎ ተመድቦለት ከዛ የ HR ኡ ስራ ራሱ ሌላ HR የሚያስፈልገው ማለት ነው። ምንም እሱን vacant የሆነ time እና skill ያለበት ከሚሆን በምን አይነት መልኩ integrate ማድረግ ይቻላል? ሁለተኛ ነገር ደግሞ need የ AI revolution ቅድም ብለህ fifth ምናምን ብለህ አንስተሃል እና ይህንን እንዴት ከ workforce ኡ ጋር አሁን ካለው ጋር እንዴት integrate ማድረግ ይቻላል የሚል overview አይነት ነገር ብትሰጠን ደስ ይለኛል። ሶስተኛው ጥያቄ ደግሞ employee satisfaction ጋር ካልከው እሱም እንደውም somehow አንስቶት ነበር። ስራን delegate ከማድረግ ጋር አንስቶ ብዙ ሰዎች የእሱ ብቻም ሳይሆን የብዙ ሰዎች struggle ነው። ሁሉም ነገር ውስጥ engage ለማድረግ መሞከር ማለት ነው። እንዴት efficiently delegate ማድረግ ይቻላል? ያ ደግሞ employee ው ራሱ involved በሆነው መልኩ፣ ሀሳቤ ግልጽ ከሆነ።
Thank you። የእኔ ጥያቄ basically ይሄ employee turnover፣ በጣም ሰራተኛ በጣም ቶሎ ቶሎ መልቀቅ የብዙ ድርጅቶች ችግር ነው። ይህንን ችግር ደግሞ ቅድም ከተነሳው point ላይ ሰራተኞችን ማሰልጠን፣ እንደውም የሆነ ድርጅት ላይ እናሰለጥናለን ግን document እንይዛለን አለኝ። Just በጣም ቅርብ ነን እና ድርጅት ያሰለጥናሉ፣ የትም ቦታ ቢሆን ካሰለጠን በኋላ እንይዛለን። ማሰልጠኑና turnover ኡ ግን በሰለጠነ ቁጥር የተቀጣሪው የተሻለ chance ማግኘት እድሉ ይሰፋል። ያ ድርጅት ግን ካሰለጠነ በኋላ ያንን ደግሞ ሰው የማጣት እድሉን በደንብ ይጨምራል። ይሄ ነገር እንዴት ነው ሰራተኞችን keep አድርጎ just እንደ human capital ኡን የድርጅቱን ለመጠበቅ salary ብቻ keeping mechanism መሆን ይችላል? እነዚህ point ኦች እንትን ያደርጉኛል። Thank you።
አመሰግናለሁ። መላኩ እባላለሁ። እንግዲህ እዚህ ፕሮግራም ላይ ስሳተፍ ዛሬ የመጀመሪያ ነው። So ከዚህ በፊት የነበረውን culture experience በደንብ እንትን አልለውም እና ከሌሎችም share ለማድረግ እድሉን ስላገኘው በጣም አመሰግናለሁ። አንድ ሶስት ጥያቄዎች ናቸው የሚያሉኝ። Actually አንድ ሁለቱ በወንድሞቼ ትንሽ ተነካክተዋል እና እዛ ላይ በደንብ focus አድርገው ተጨማሪ መረጃ ማግኘት ስለፈለግኩ ነው። የመጀመሪያው ቅድም አሚን ስታነሳ የነበረው በተለይ አሁን current የሆነው አንደኛው major function የ talent acquisition ስራ ላይ ስራ ነው እና በተለይ የ human capital እንደ ክፍል የ human capital management ክፍሉ ይሆናል። ግን ደግሞ እንደ ተቋም overall የተቋሙ አንደኛው ትልቁ headache ነው። በተለይ ደግሞ የራሳቸውን organizational culture build ያደረጉ ተቋማት ያንን culture fit የሚያደርግ ወይም ደግሞ ወደ ተሻለ መንገድ ሊመራ የሚችለውን ነገር የሚችል ሰራተኛ ወይም ደግሞ የ management staff ማግኘት በጣም አስቸጋሪ ነገር ነው። በተለይ አሚን ቅድም ስታነሳ የነበረው በተለይ የ behavioral part ኡን፣ behavioral competency ውን check ለማድረግ ያው የሰው ልጅ በሂደት ነው የሚታወቀው እና ያንን check ለማድረግ በጣም አንዱ challenge ነው እና እንደነዚህ አይነት ነገሮችን በምን አይነት መንገድ manage ልናደርጋቸው እንችላለን? Of course የተለያዩ ቴክኒኮች ሊኖሩ ይችላሉ። ግን ደግሞ የበለጠ በተለይ በጣም high impact ያላቸው በተቋሙ ላይ ያላቸው ፖዚሽኖች ላይ የምናመጣቸው ሰዎች ምን አይነት መሆን አለባቸው የሚለውን ነገር በደንብ እንትን ማድረግ አንዱ ትልቁ ነገር ነው ብዬ አስባለሁ። More ግልጽ ለማድረግ ምንድን ነው፣ ብዙ ጊዜ በ headhunt ይባላል እና አንደኛው እንትኑ እሱ ነው። Headhunt በትክክለኛው ወይም ደግሞ በ recommendation ነው የሚባለው። በትክክል recommend ካደረግነው exactly የሚሰራ ስራ ነው፣ scientific ም ነው፣ የሚሰራ ነው። ግን ያው በሰዎች ነው recommend የሚደረገው እና biased ይሆናል። So recommend የተሻለ ሰው አመጣም ብለን አንዳንዴ አንዳንድ ተቋማት ላይ የሚገጥመን ነገር ምንድን ነው? Exactly market ላይ ከምናገኘው በጣም ያነሰ performance ያለው ሰው ልናገኝ እንችላለን እና እነዚህን ነገሮች በምን አይነት መንገድ manage ልናደርግ እንችላለን የሚለው ነው። ሌላኛው ቅድም አንዱ ስታነሳ የነበረው በተለይ የ current የ human capital practice challenge ኦችን solve ለማድረግ ያለውን gap ደግሞ ለመሙላትና futuristic ለማድረግ፣ future orient ለማድረግ የእያንዳንዱ ተቋም የ management ውሳኔ አንድ ትልቅ ነገር ሆኖ ግን HR function ኑ፣ HR unit ኡ ራሱ እንዴት ነው structured የሚሆነው?
ይሄ የ work design እና job analysis የምንለውን በተለይ relate አድርጋችሁ የተወሰነ ሀሳብ ብትሰጡኝ ደስ ይለኛል። ምክንያቱም HR ውስጥ ያለው structure ኡ እና ያለው capacity ው በደንብ build ካልተደረገ የተቋሙንና ከሌሎች ክፍሎች ጋር በደንብ collaborate አድርጎ የሰራተኞች mobilize ማድረግ ማሰራት ትንሽ አስቸጋሪ ስለሚሆን ይሄ በምን አይነት መንገድ በእናንተ በኩል እንደው advice ብታደረጉን ነገር ካለ የሚል ነው። ሶስተኛው ጥያቄ በተለይ future oriented ስንሆን አንደኛው future እንግዲህ እንደ challenge የሚሆነው remote work አሁን ላይ almost hybrid አይነት ነገር የተጀማመሩባቸው ተቋማት አሉ። በተለይ international ተቋማት እንደዚህ አይነት ነገሮችን ጀምረዋል almost በአብዛኛው። ግን ይሄ ነገር ምን ይፈልጋል? አንደኛው የሰራተኛውን productivity በደንብ ensure ማድረግ አለብን። ያንን እንዴት እንትን ልናደርገው እንችላለን? በተለይ የሰራተኛውን performance በምን አይነት መንገድ አሁን ላይ እያንዳንዱ ተቋም ላይ እንደው አንዳንዴ ከቁጥጥር የወጣ የሚመስል በአሻራ ሁሉ attendance ተጀምሯል። ያ ማለት almost በቃ እኛ manage የምናደርገው ከኛ ቁጥጥር ውጭ እንደወጣ ነው personal የሚሰማኝ። ምክንያቱም በማሽን ነው ሰራተኛው manage እያደረግን ነው ያለ ነው ማለት ነው። ይሄ ሰራተኛውን ዝም ብሎ physically እንዲገኝ ብቻ ነው የምንፈልገው ማለት ነው። Mentally ግን engaged እንዲሆን፣ ሰራተኛው motivated ሆኖ በጠዋት እንዲመጣ፣ መምጣቱ ብቻ ሳይሆን በ working hour ኡ ደግሞ በጣም productive እንዲሆን ማነሳሳት በጣም የተሻለ ነው ብዬ አስባለሁ በግሌና እዛ ደረጃ ላይ ተደርሷል። Whereas future ስናየው ደግሞ remotely ወይ ደግሞ at home የተለያየ ቦታ ላይ ሆኖ ደግሞ ስራ deliver እንዲያደርግ እንጠብቃለን። ግን የሰራተኛውን engagement እና productivity ውን እንዴት ነው ensure ማድረግ የምንችለው የሚለውን ነገር፣ even systems አለን ወይ እንደነዚህ አይነት ነገሮችን manage ለማድረግ የሚለውን ሀሳብ ብትሰጡበት ብዬ ነው። አመሰግናለሁ።
የእኔ ጥያቄ reskilling ካልከው ጋር አሁን skill ን upgrade ማድረግ እና ከብቃት ጋር ለምሳሌ ብዙ ነገሮችን ማወቅ ሊጠበቅብን ይችላል እና upgrade ማድረጉ የተሻለ አይሆንም ወይ ከ competence ጋር የሚለውን ነው።
I think ብዙ ጥያቄዎች ስለሆኑ እነሱን እያነሳ እኔም ሀሳቦችን እየሰጠው እንሄዳለን። ግን ዝም ብሎ in general ግን አሁን በእኛ ሀገር ምክንያቱም ምንጩ ዞሮ ዞሮ ተመሳሳይ ነው ከሆነ ተመሳሳይ ዩኒቨርሲቲ፣ የሀገር culture፣ የስራ culture ምናምን ውስጥ ነው። Individual variation ቢኖርም ከዛ ውስጥ ነው ሰዎችን talent acquisition የምናደርገው። So እንደ ሀገር ያለው productivity ጥናቶችም አሉ አደለ? ይሄ work እንትን የስራ engagement፣ ስራ ውስጥ ምን ያህል ሰው ሰዓት ያሳልፋል፣ እንዲህ እንዲህ አይነት ነገሮች አሉ። እና so ከዛ ከሆነ የምናመጣው ትልቁ ውቅያኖስ or something ጋር ችግር ሲኖር እንዴት ነው ለብቻህ የሆነ አይነት culture አለ ወይ? Best example ለምሳሌ በደንብ perform የሚያደርግ፣ በእኛ ሀገር የክፍያ ስታንዳርድ በምናምን እየሄደ ያለ ግን engagement ኡ ጥሩ የሆነ፣ talent ኡ በደንብ manage እየተደረገበት ያለ company ካለ ምን አይነት ፎርሙላ ነው ያንን create ሊያደርግ የሚችለው? ለምንድን ነው ይሄን ያነሳሁት? የ work culture ኡ አለ አንደኛ ነገር፣ ሁለተኛ የክፍያ ሁኔታ አለ። በእኛ ሀገር እንትን culture ኡ አለ፣ የክፍያ ሁኔታ አቅምም የድርጅቶች የመክፈል አቅምም ፍላጎትም አለ። ሶስተኛ ይሄ talent development ኡም ላይ institution ኦች ያላቸው እምነትና ተቋሞች በዛ ላይ አሁን ስለ እውቀትም ያላቸው ሰውን ለ skill ያለው ለ competency የሚባሉ term ኦቹን ራሱ የመጠቀም፣ human resource የሚባለውን ነገር ራሱ የሚታይበት፣ አሁን እንደ ምሳሌ ባነሳል የሆነ አንድ ትልቅ ተቋም ሆኖ ትልቅ ስራዎችን ይሰራል። ግን ይሄ የ admin የ human resource ምናምን part ኣቸው አንዳንድ organization ኦች የሆነ እንደው በመስኮት የሆነች ነገር ከድርጅቱ የሆነች በጣም ትኩረት ያልተሰጠው somebody ዝም ብሎ የሚከታተለው የሆነ ለመቅጣት ወይ የሆነ ለመቅጠር ምናምን function ኑ ራሱ በጣም ስለዚህ የ society ው culture ብቻ ሳይሆን የ institution ኦቻችንስ culture በዛ ልክ ለዚህ ጉዳይ value የመስጠት፣ ዋጋ የመስጠት Invest የማድረግ ገንዘብ ለ training ም ይሁን ለ capacity building በቂ invest ከማድረግ ጋር ጥሩ case study ዎችም ካሉ አንድ ላይ ከነዚህ ጥያቄዎች ጋር መሄድ ነው። አንድ ላይ ብታነሳቸው እኔ የራሴን experience እና ደግሞ አንዳንድ ነገሮችን እጨምራለሁ በሂደት ማለት ነው።
ከመጀመሪያው ጥያቄ ብጀምር ብዙ ሰዎች ጋር ያለ እንትን ባህሪ ነው by the way፣ በተለይ የቢዝነስ ሰዎች ላይ በቃ ሁሉንም ነገር ቁጭ ብሎ እንዲያው በቃ ስልኩ ካልጠራ ስራ የሰራ የማይመስለው ነጋዴ ይበዛበታል። በብዛት system develop ካልተደረገ፣ system install ካልተደረገ። Recently አንድ ትልቅ የባንክ CEO ጋር meeting ነበረን በሆነ የፕሮጀክት ላይ እና like በ20 ደቂቃ ብናወራው ምናምን ብለን አስበን ነበር፣ ግን 30 ደቂቃ ምናምን ብቻ አይደለም፣ ከአንድ ሰዓት ተኩል አካባቢ አወራን። በቃ ማለት ይሄን ያህል ጊዜ አለው ወይ ምናምን ልትሉ ትችላላችሁ። ይህ CEO በጣም ትልቅ ባንክ ነው lead የሚያደርገው፣ ግን ምንድን ነው ብላችሁ ብትጠይቁ system already የተዘረጋ system ሲኖር ኢኮኖሚ ላይ በጣም impact ያላቸው ስራዎች ናቸው አለ የሚሰሩት። ባንክ lead ማድረግ ቀላል ነገር አይደለም። ጊዜ ኖሮት በደንብ ጊዜ ሰጥቶን ይሄ personal የሚመስሉ ጉዳዮችን ሁሉ አንስተን አውርተናል። አሁን እንደዚህ structure ባላቸው environment ኦች ውስጥ እንደዚህ ሊደረግ ይችላል። ግን ይሄ በዘልማዳዊ ነው የሚባለው የሚሰሩ የቢዝነስ ተቋማት ላይ ግን tough ነው። ለምን ካልክ አንደኛ system design ማድረግ የተሻለ ነው። እኔ ወደድንም ጠላንም እየመጣ ያለው የ business environment completely እየተቀየረ ነው። Capital market almost በር ላይ ነው ያለው። Foreign banks open up ተደርጓል። ብዙ በየጊዜው የሚወጡ regulatory ዎችን ካያችሁ systems ቢዝነሶች more systematize እንዲሆኑ፣ ከሰዎችና በቢዝነሱ መካከል ያለው ንክኪ ትንሽ እየላላ እየራቀ እንዲመጣ የሚፈልግ ነው። Grant Thornton አሁንም በድጋሚ የማነሳው company በየጊዜው የ regulatory update ኦችን ያወጣል። LinkedIn ላይ በተለይ every month ከ10 በላይ ህጎች ይወጣሉ፣ የተቀየሩ ማለት ነው። አዳዲስ ህጎች። አሁን ባለፈው ወር ላይ ቅድም እያየው ነበር፣ ከ12 በላይ ህጎች ተቀይረዋል። ፋይናንስ ተቋማት ላይ ምናምን ያለ ህግ ማለት ነው። ይሄ ምን ይነግረናል መሰላችሁ? ወደፊት በዚህ መልኩ አንቀጥልም። ቢዝነስ ራሱን ብቻ demand የሚያደርግበት ጊዜ አለ። ከዛ ደግሞ ከሆነ ጊዜ በኋላ ራሱን lead የሚያደርግ ሰዎችን assign አድርገን follow የምናደርግበትን አይነት completely ከዛ ነገር መራቅ price ም አለው። የ business ኣችንን nature እያየን፣ scale ኡን እያየን ማለት ነው። አሁንም ቅድምም አንደኛው የተነሳው ጥያቄ እሱ ነው። Small scale ላይ ያለ ሰው HR ምናምን assign ስናደርግና ወይም ሌላ system የማይፈልጉ ድርጅቶች አሉ። By the way system በኋላ ላይ በደንብ develop ያደረገ system የሚፈልጉ። ለዚህ ሌላኛው ምሳሌ የሚሆነው እኔ የቴሌግራም CEO ሲያወራ 1 ቢሊየን በላይ subscriber አለው ቴሌግራም። Market value ም ከ1 ቢሊየን በላይ ነው። ትልቅ ድርጅት ነው። ግን HR department የለውም። 30 ምናምን staff ኦች ነው ያሉት። HR ኡን run የሚያደርገው ራሱ CEO ነው። ራሱ founder ኡ CEO ነው። System develop አድርጓል። ሰውም ሲቀጥሩ በ HR ምናምን በማስታወቂያ ምናምን contesting የሚሉት ነገር አላቸው። ሰዎች የራሳቸውን ሀሳብ ይዘው contest አድርገው የሚያወጡበት ለራሳቸው function እንዲያደርግ አድርገው ዲዛይን ያደረጉት ማለት ነው። ስለዚህ HR ኡ ማን ነው? ራሱ CEO ነው እሱን ነገር የሚፈልጋቸውን ሰዎች recruit የሚያደርገው። ስለዚህ የእናንተ የ business nature really በዚህ ልክ demand ያደርጋል ወይ? ለሁሉም አይሰራም። አሁን ነገ ሄዳችሁ HR ኣችሁ እንድታፈርሱ አይደለም። የ business nature ኡ እና ያላችሁበት context እንደዚህ አይነት እንትኖችን ይፈልጋሉ ወይ? ከዛ ግን ከዚህ way out የምንወጣበት መንገድ ይመስለኝ በቃ system ኦችን design ማድረግ ነው። System እንዴት ዲዛይን ይደረጋል ከተባለ ድርጅት የራሱ የሆነ መዋቅር ይኖረዋል። መዋቅሩ ላይ ማን ነው ይህን ስራ የሚሰራው? ከዛ ቀጥሎ ማን ይሰራል? ምን አይነት ኃላፊነት አለው? የስራ ድርሻው ምንድን ነው? ለማን ነው ተጠያቂ የሚሆነው? እነዚህ technical ጉዳዮች ናቸው። እሱን ባለሙያዎች ሊሰሩት ይችላሉ።
እሱን ከሰሩት በኋላ ግን immediate በየጊዜው follow up ይፈልጋል። Completely ጥሎ መውጣት ማለት አስቸጋሪ ስለሚሆን፣ ስለዚህ በዛ መልኩ handle ብናደርገው በጣም possible ነው ብዬ አስባለሁ። Successor ን ማግኘት ግን tough ነው። I know, like ያንተን vision ያንተን mission የሚያስቀጥል ሰው ለማግኘት መጀመሪያ ይሁነኝ ብለህ succession plan ይፈልጋል። በ formal እንትን ማን ነው ይህን ስራ እንዲው ካሉኝ staff members ይዞ ሊቀጥል የሚችለው የሚለው መጀመሪያ ፕላን መደረግ አለበት። ከፕላኑ ጋር ቀጥሎ ግን የሚመጣው ምንድን ነው? ለዛ ሰው አንተን ተክቶ የሚሰራባቸውን area ዎች በትንሹም ቢሆን ምን ማድረግ፣ ማለማመድ ማለት ነው። ለምሳሌ client ጋር engagement ሲኖርህ፣ ለምሳሌ ሁሉንም ከደንበኞች ወይም ከ client ኦቹ ጋር agreement ኡን የምትፈራረመው፣ ስራ የምታመጣው አንተ ከሆንክ፣ incident ኦችን ይሄ shadow coaching የሚባለው እየሄደ አብሮ meeting እንዲካፈል ማድረግ፣ የሆነ ቀን presentation ኑን ራሱ እንዲያደርግ ማድረግ፣ ከዛ ቀስ እያለ ደግሞ ራሱ ስራውን take over እንዲያደርግ ማድረግ፣ ከዛ follow up ማድረግ ይሆናል ማለት ነው። Through process። ግን በአንዴ በቃ ይሄ ሰው capable ነው፣ ሁሉንም ነገር ይችላል ብለን ስንሰጠው overnight ለብዙ ዓመት የለፋንበትን ጉዳይ ድምጥማጡን ሊያጠፋው ይችላል። Succession planning ለዚህ ነው ያግዛል ብዬ የማምነው። በሱ መልኩ ብንሄድበት አሪፍ ነው ብዬ አስባለሁ። ከዛ የተነሳው አሁንም ከ small scale እና ከ large size ጋር የተገናኘውን ጉዳይ ያነሳሁት ይመስለኛል። AI ን እንዴት integrate እናድርግ? I think እኛ የ AI demand ኦቻችን ገና ትንሽ ለእኛ ሀገር ቢዝነስ በተለይ ትልልቆቹ ጋር ካልሆነ ገና ነን ብዬ አስባለሁ። አብዛኛው small scale ላይ የሚሰራ ነው። እንደ ገበያም ካያችሁት የእኛ ሀገር ገበያ በጣም አንደኛው ትልቁ competitive advantage ህዝቡ ነው እንጂ በ business ም በ institution ደረጃም ካያችሁ SME ዎች ከ2 እስከ 3 ሚሊዮን አካባቢ ይሆናሉ ጥቃቅን መካከለኛ ኢንዱስትሪዎች ላይ የሚሰሩት እንደ አገር ብታዩ። መካከለኛና ከዛ በላይ ያሉት ተቋማትም ብዙ አይደሉም። ስለዚህ AI ን አምጥተን integrate አድርገን ከዛ ወደኛ እንዴት እናደርጋለን የሚለው ትንሽ የራቅን ይመስለኛል። በእኔ assessment፣ ጥናት አይደለም። ግን በምንችለው መጠን AI ን integrate የምናደርግባቸው modality ዎች ያሉ ይመስለኛል። At least ለምሳሌ customer interface website ምናምን እናሰራለን። Website ላይ የ chatbot ምናምን interaction ኖች ቢኖሩ literally ጥያቄዎቻችንን ከሰው ንክኪ ያወጣ ነው ማለት ነው። Frequently የሚጠየቁትን ጥያቄዎች እሱ assist ሊያደርግ ይችላል። እሱም ትንሽ ኢንቨስትመንት ይፈልጋል። ስለዚህ invest የምናደርገውንና እኛ ጋር ያለውን resource በደንብ ማየት ይፈልጋል። ሌላኛው ከ delegation ጋር የተገናኘውን I think ያነሳሁት ይመስለኛል። Turnover እና ብዙ ጊዜ የሚነሳ ነገር ነው። እኔ አሰለጥናለሁ አሰለጥናለሁ፣ someone መጥቶ ያሰለጥንኩትን ይወስድብኛል። የብዙ CEO ዎች የብዙ managers dilemma ነው። ግን በጣም እኔ አንድ የምወደው quote ነገር አለ። ሳላሰለጥን አንድን ሰራተኛ retain አድርጌው አቆይቸው የሚያመጣው productivity እና አሰልጥኛው ደግሞ የሚመጣውን outcome ብታዩት፣ አሰልጥናችሁት ሲሰራ የእናንተን culture እንዲያውቅ እያደረጋችሁት ነው። Efficiently የሚሰራበትን መንገድ እያሳያችሁት ነው። ስለዚህ በቆይታው ውስጥ ውጤታማ የሆነ outcome ያመጣል ስለሰለጠነ ማለት ነው። ሳይሰለጥን ግን የሚቀመጥ staff ማለት ልክ እንደ ምን ልበልህ እርጥብ እንጨትን እሳት ውስጥ እንደ መክተት ማለት ነው። ምንድነው የሚሆነው? እርጥብ እንጨትን እሳት ውስጥ ብትከቱት ጭሱ አይናችሁን affect ያደርጋል አይደል? ልክ እንደዛ ነው የሚሆነው። ገብቶ ድርጅት ውስጥ ገብቶ affect የሚያደርገው ነገር በጣም ብዙ ነገር ነው የሚያበላሸው። አዲስ ባህል ይዞ ይመጣል። አዲስ እናንተ የማትፈልጓቸውን ባህሪዎች ያሳያል ማለት ነው። እንደዛም ከሚሆን cost የምናደርጋቸውን ነገሮች cost አድርገን አንዳንዴ ደግሞ ቅድም ያነሳኸውን commit የሚያደርግበትን ነገር ልናስቀምጥ እንችላለን። ለምሳሌ አንዳንድ ተቋማት ከፍ ያለ ስልጠናዎችን፣ ከፍ ያለ accredit የሚያደርጉ ፕሮግራሞችን ሲያስገቡ commitment ያስፈርማሉ። ቢያንስ ያወጣነውን ኢንቨስትመንት ሰውየውን ባንይዘውም ኢንቨስትመንቱን ግን በትንሹ return እንድናደርግ ማለት ነው። እሱ ነው የተለዩ approach። ከዛ ውጭ ግን የተለየ ambition ያለውን ሰው ከሰራተኛው expectation አንጻር staff ን for long አሰራለሁ ብሎ expect ማድረግንም መቀነስ ነው የሚያስፈልገው። የሚመጣውን generation ም ማሰብ አለብን። Like ቅድም ስል ነበር፣ ጡረታ ምናምን የሚለው ሰው አሁን almost የለም። የራሱን aspire የሚያደርገው ሰው ብዙ ስለሆነ ከዛ አንጻር እነዚህን ስትራቴጂዎች ተጠቅሞ እንዲህ በቆየበት ውስጥ productive እንዲሆን ለማድረግ መሞከር ነው እንጂ ለረዥም ጊዜ መያዝ በጣም tough ነው ብዬ አምናለሁ። Talent acquisition ላይ መሌ በጣም ጥሩ ነጥብ ነው ያነሳኸው። የእናንተም sector ከ finance sector ነው የመጣው። የእናንተም ሴክተር በጣም የሚቸገርበት ነው ብዬ አስባለሁ። እና የ head hunting ም አድርገህ culture ኦቹ ደግሞ የ banking sector culture ከሆነ finance sector ኡን ካያችሁት ንግድ ባንክ ነው የመጀመሪያው። አብዛኞቹ staff ወይም CEO ዎቹ ምናምን አሁን ብዙ ባንኮች ላይ ያያችሁ ብታየው በቃ መነሻው commercial bank ነው። እሱ እንደ ተቋምም እንደ ኢንስቲትዩት ሆኖ ነው የሚያገለግለው፣ ይሄ resource provider ማለት ነው። So ያ culture በሆነ ቦታ replicate ሊደረጋል፣ staff ኦቹ ከአንዱ ቦታ ወደ አንዱ ቦታ move ሲያደርጉ። ግን እንደ company ው የምንፈልገው critical position ማን ነው፣ ለምን ያህል ዓመት እንዲሰራልን እንፈልጋለን፣ የኛ የምንፈልገው culture ምንድን ነው የሚለውን even ያንን የ head hunting ኡን process ም አልፎ behavior ኡን check አድርገን አምልጦ የሚወጣ ምናምን ሰው ሊኖር ይችላል። Like የ human nature ነው። ግን system ኦቹን design ብናደረግና metrics ኦችን አስቀምጠን ያን ሰው ለተወሰነ ጊዜ probation period የሚባል አለ አደለ? በዛ አይቶ ከኛ የ company landscape ጋር ማይሄድ ከሆነ ምን ልናደርገው እንችላለን፣ ወደኋላ ልናደርገው እንችላለን ብዬ አስባለሁ። በፈጠን ፈጠን እያልኩ ነው እንትን የማደርገው። እንዴት አድርገን የ HR structure ማድረግ ይቻላል? በጣም ይቻላል ብዬ አምናለሁ። HR እንደ business nature ኡ አሁን demand የሚያደርገው ከሆነ፣ HR በደንብ flourish እንዲያደርግ የሚያደርግ demand ሲኖር የመጀመሪያ የሚሰራው ምንድነው? የ HR diagnosis ይሰራል። ምርመራ ይካሄዳል። Like ሐኪሞቹ መፍትሄ ከመስጠታቸው በፊት ምርመራ እንደሚያካሂዱት የድርጅቱ mission vision ኑ ምንድን ነው? Strategic plan ኑ ወዴት ነው ሊሄድ ያሰበው? ስለዚህ ያንን support የሚያደርግ ነው። በዚህ ለዛ driving force ነው HR ማለት ወይም የሰዎች ጉዳይ እሱን ይዘው ነው የሚያስቀጥሉት። ስለዚህ ለዛ strategy ከ company ው strategy የሚወጣ የ HR strategy design ይደረጋል። Purely vision mission ምናምን ያለው ማለት ነው። የ HR strategy ው ከ company ው ጋር align ያደረገ፣ ከድርጅቱ strategic goal ጋር align የተደረገ vision mission ምናምን ይመጣል። HR vision፣ HR mission፣ HR competency ዎች ይወጣሉ። ከዛ strategic initiative ኦች ይወጡና እሱን support የሚያደርጉ የ talent ፕሮግራሞች ዲዛይን ይደረጋሉ። Recruitment ኡ እንዴት መሆን አለበት? Payment performance management ኡ እንዴት ይሁን? የ learning and development function ኣችን እንዴት ይሁን? የ leadership ፕሮግራሞቹ ምን መሆን አለባቸው የሚሉ ከ10 በላይ ፕሮግራሞች ይወጣሉ። ለዛ ደግሞ የ workforce plan ሁሉ ተደርጎ accordingly ሊካሄድ ይችላል። ይሄ ሰፋ ያለ pure የ business consultancy engagement የሚፈልግ ነው። እሱን ከተደረገ እና ደግሞ implementation ኑ ላይ አሁን አንዳንዴ እነዚህ document ኦች ይዘጋጁና implementation follow up ይፈልጋል እና implementation ኑም follow ካልተደረገ like resource ነው የሚባክነው። እሱንም implementation follow up ኡን ማስኬድ ነው ብዬ አስባለሁ። የ hybrid የ remote work ጉዳይ በእኛ ሀገር እንግዲህ ኮቪድ time ላይ ተጀምሯል። አሁን እንዲሁም ፋይናንስ ተቋማት ላይ የሚሞከር አይመስልም አይደል? ግን የ PwC የሚባል የ consulting firm ያጠናው ጥናት ነበርና even የፋይናንስ ተቋማት ራሱ ወደዛ move እያደረጉ ነበር። Like 2022 አካባቢ ማለት ነው። ትንሽ ቆየት ያለ ጥናት ነው። ለምንድን ነው ፋይናንስ ተቋማትን ወደዚያ የገቡት? አንዳንድ ስራዎች back office ላይ ያሉ ሰዎች ቤታቸው ቁጭ ብለውም ሊሰሩት የሚችል ስራ ስላለ ማለት ነው። Customer interface ለሚያደርጉ ሰዎችን ግን work from home ብትሏቸው ደንበኛ የሚያስተናግደው ሰው ያጣል ማለት ነው። ስለዚህ የ business ኣችን nature ማወቅ ያስፈልጋል። Remote work ን apply ለማድረግ ግን challenge ኦች አሉት፣ በጣም challenge ኦች አሉት። አሁን እንዲያውም አንዳንድ ቦታዎች ላይ እንዲያውም ተመልሶ ወደ አይ remote work የሚባለው ነገር ይቅርብን ምናምን appreciate የማያደርጉም ብዙ company ዎች አሉ። እሱን እዛው በቃ ኦፕሬሽኑ መካሄድ ያለበት የስራ ቦታ ላይ ነው። ብዙ ነገር lose አድርገናል። Work from home ሲባል ለዛ የሚሆን environment አለ ወይ ብሎ ማሰብም በጣም ያስፈልጋል። ያንን remote work ለመስራት company ዎችን መጠንቀቅ ያለባቸው even remote work ላይ የሚሰራውን ሰው follow እንዴት እናደርጋለን? በምን አይነት mechanism ነው follow የምናደርገው? በኢንተርኔት connectivity ያችን እንዴት ነው ብሎ መጠየቅ ያስፈልጋል። Even Zoom meeting ለማድረግ አንዳንዴ እኮ ከህንፃው እንደዚህ ዞር ስትሉ ኔትወርክ አለ፣ እንዲህ ስትሉ ደግሞ የሆነች እዛው ሳሎን ላይም ሆኖ እንቸገራለን። Connectivity ይፈልጋል እነዛን ስራዎች ለመስራት። ስለዚህ remote work በ hybrid design ኑ እንደ nature of business ኡ በተለይ ከደንበኛ ቀጥታ የማይገናኝባቸው area ዎች ላይ apply ሊደረግ ይችላል ብያለው። የሚታረቀው ግን የእኛን የ business nature፣ የእኛን የቢዝነስ ሁኔታ አጥንቶ የሚያስኬደውንና የማያስኬደውን መለየት መቻል ነው። ግን የሚመጣው workforce ደግሞ somehow relaxed የሆነ environment ይፈልጋል። በየጊዜው ገባ ወጣህ እያላችሁ like በአሻራ በምናምን እሱ በጣም የሚመጡትን ጀኔሬሽኖች ካሰባችሁ like work የ generational gap ስላለ በየጊዜው የእኛ ሀገር ስላልተጠና ነው። Gen Z፣ millennials ምናምን የሚባሉ ጀኔሬሽኖች የተለየ expectation ነው ይዘው የሚመጡት። አንዳንድ ቦታዎች ላይ company ው ሲመጣ፣ ወደ company staff ሲመጣ coach ነው የሚደረገው አይደል? Reverse coaching ሁሉ የሚያደርጉ company ዎች አሉ። የሚመጣው ሰራተኛ ከዛ ድርጅት ምን expect እንደሚያደርግ ቀድሞ ተናግሮ ራሳችሁን አስተካክሉ ነው። እኔ የምፈልገው ሰራተኛው ሲመጣ እንዲህ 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 እፈልጋለሁ፣ የእናንተ ድርጅት ይሄን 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 ካላሟላልኝ ካለቃ ይሄን ይሄን ነገር እንዲያደርግ እፈልጋለሁ፣ እንዲህ እንዲያደርግ አልፈልግም ብሎ list አድርጎ reverse coach የሚያደርግበት ቦታዎች ሁሉ አሉ እና ያንን መረዳት ያስፈልጋል። ካልሆነ against the trend ነው የምንሄደው ማለት ነው። የ reskilling እና የ upskilling ጉዳይ reskill ብናደረግ ይሻላል ነውስ ከ reskilling upskilling ለምን prefer አናረግም? እንደ ሰውየው personal career ይወሰናል። ሁለቱም የራሳቸው ጥቅምና ጥቅሞች አሏቸው። እኔ አሁን reskilling ን ለምን ከተባለ አንዳንድ ሰው ባለው career ላይ የመጨረሻውን ጥግ ድረስ መሄድ የሚፈልግ ከሆነ upskilling የተሻለ ነው። ለምሳሌ በቃ የተዋጣለት የ software developer ነው መሆን የምፈልገው ብሎ ካሰበ ያንኑ እስከ ጥግ ድረስ ሂዶ መቀጠል። የተዋጣለት accountant ነው መሆን የምፈልገው ካለ ACCA ውን ምናምን እየያዘ እስከ መጨረሻው ድረስ ይሄዳል ማለት ነው። ነገር ግን አሁን ደግሞ ያለው ካያችሁ አንድ ሰው dual triple career እንዲኖረው ይፈልጋል። የሆነ ሰዓት የሆነ ቢሮ ገብቶ ለምሳሌ የ marketing የምናምን ጉዳዮችን ይሰራና ከዛ ያጠናው የሆነ ሰዓት ላይ accounting ተምሮ ከሆነ የሆነ ቦታ ላይ ደግሞ በትርፍ ሰዓቱ ሂሳብ መስራትን ሊፈልግ ይችላል። ያኔ ምን ይፈልጋል ማለት ነው? Reskilling የምንለው ይመጣል። ስለዚህ እንደየ ሰዎቹ interest ተወስኖ ሁለቱም ግን በጣም ወሳኝ ነገሮች ናቸው። Reskill ማድረግ dual፣ triple፣ ሁለት ሶስት እና ከዛ በላይ ስራዎችን መስራት እፈልጋለሁ ያለ ሰው ራሱን ለዛ ዝግጅት ማድረግ አለበት። በትርፍ ሰዓቴ የ digital marketing ስራዎችን ወይም graphic design ምናምን መስራት እፈልጋለሁ ካለ ካለው career ወጣ ብሎ ሌላ ነገር መማር ይኖርበታል ማለት ነው። ስለዚህ እንደ ሰዎች ይወሰናል። ግን company ዎች ማድረግ ያለባቸው ብዬ የማስበው ለሚመጣው አሁን ብዙ ነገሮች ወደ ዲጂታል ምናምን እየሄዱ ነው። Staff ኦቻችን የ digital awareness ኣቸው እንዴት ነው ምናምን የሚለውን በደንብ ማየትና እነሱን የ digital literacy፣ የዲጂታል እውቀታቸውን ከፍ ማድረግ ያስፈልጋል እንደ company። እንደ individual ግን የሰዎች preference ላይ ነው የሚንጠለጠለው። ዶክተር ቀለል አድርገህ የጠየቅከው ከባድ ጥያቄ ማለት ነው። Yeah፣ እኔ አሁን ያለንበት ዘመን ይሄ ከ talent war for talent የሚባል 1997 ላይ McKinsey አንድ article አወጥተው ነበር። ያ የሚያሳየው ምንድን ነው? አሜሪካ ውስጥ ሌሎችም ሀገሮች ላይ ያሉ corporate ተቸገሩ። በቃ አንዱ company የሆነ CEO ን hunt አድርጎ ይወስደዋል የሆነ ቦታ እና በጣም እጥረትን ብቻ ሳይሆን በቃ ይሄ snatch ነው የሚደራረጉት ነገር በጣም በዛ እና ተቸገሩ። ያኔ ይሄ article በጣም ground breaking ነው። ምንድነው article ኡ focus የሚያደርገው? ድርጅቶች የሚመጣው ዘመን የቴክኖሎጂ አይደለም compete beat የሚያደርገው፣ የሰዎች ላይ መስራት አለብን። በቃ talent የ competitive advantage ኦቻችን ወይም ድርጅቶች surpass እንዲያደርጉ competition ኑን beat የሚያደርጉት ባመጡት ቴክኖሎጂ፣ ባላቸው የፋይናንስ አቅም፣ ባላቸው physical asset አይደለም። Talent ላይ ካልሰሩ የሚመጣውን competition ማሸነፍ አይችሉም የሚል እንትን አስቀምጠዋል። አንደኛው እሱ element እሱ ነው። ከዛ ደግሞ ያ talent እንዴት ነው የሚገኘው፣ እንዴት retain እናርጋቸው፣ እንዴት እንያዛቸው የሚል በጣም ድርጅቶች መስራት አለባቸው የሚል ነገር አስቀመጡ እና ያ ከዛ በኋላ ነው ይሄ talent management ና የሚባለው ነገር በጣም ስር እየያዘ መጥቶ በጣም ትልልቅ company ዎችም የ talent ጉዳያቸውን ከፊት እያስቀደሙ የ talent አጀንዳ የ CEO meeting ውስጥ የሚቀርብ አንድ component፣ HR ላይ ያሉ ሰዎች ከኋላ ሆነው support የሚያደርጉ support staff ምናምን ድጋፍ ሰጭ ሳይሆን የ CEO meeting፣ C-suite meeting የሚባል አለ አይደል? CEO ዎቹ ሲሰበሰቡ በ chief የ HR operating officer ያስፈልጋል፣ CHRO ይባል እሱ ያስፈልጋል ተብሎ ብዙ company ዎች በቃ CEO ዎቹ ቁጭ ብለው አጀንዳ እንዴት አድርገን ድርጅታችን እናሳድግ ሲሉ የሚያወሩት አንደኛው element ኣቸው የ talent ጉዳይ ሆነ። በዛ በጣም ብዙ company ዎች ቀድመው ተዘጋጅተው እንግዲህ በተለይ የ tech company ዎች ያንን ready ስላደረጉ ብዙ surpass ማድረግ ችሏል። ሌሎቹም ሴክተር ላይ ያሉ የትኛውም አይነት ሴክተር ላይ የትኛውም አይነት ጂኦግራፊ ላይ ቢገኝ የሰው ሀብትን የሰውን ጉዳይ priority ያልሰጠ ተቋም መጨረሻ ላይ የሚበላውም በዛ fault ነው። እና እንደ አገር እንዳልከው ምንጩ ነው፣ like ocean ኑ somehow የተበረዘ ወይም የተበረዘ ስል completely የምናመርታቸው ሰዎች ምን አይነት አቅም አላቸው፣ competence ኣቸው እንዴት ነው፣ skill ኣቸው፣ attitude ኣቸው ምናምን እና ከኢንዱስትሪው ጋርስ ምን ይፈልጋል የሚለው ነገር በጣም የተፋታ ነው። እና አሁን ላይ ያለንበት like war for talent ነው ብዬ ነው የማስበው። በቃ ያሉትን ሰዎች grab ማድረግ ላይ። የሚገርመው ይሄ top level ላይ ላሉ ሰዎች ብቻ አይደለም። ከዚህ በፊት በአንድ ፕሮጀክት ኢትዮጵያ ውስጥ ያሉ ዋና ዋና ኢንዱስትሪ ፓርኮችን ለማየት ሞክሬ ነበር። የ HR ፕሮጀክት coaching ም somehow ነበረው እና training ኦች ናቸው። ሐዋሳ፣ ድሬዳዋ፣ እዚህ ቦሌ ለሚ ያለውን፣ ኮምቦልቻ፣ አብዛኞቹን ኢንዱስትሪ ፓርኮች ለማየት ሞክረን ነበር። እና በተለይ low skilled labor ኦችን ላይ ያለው እንትን በቃ literally የ HR the toughest job ያለው ፋብሪካ ውስጥ ነው። በቃ ሰራተኛ ዛሬ ቀጥረው ነገ ይጠፋል። ታች low skilled ላይ ላሉት ማለት ነው። Low skilled ኡን ደግሞ የሚያመርተው ማን ነው ብትለኝ የ TVET ተቋሞቻችን ናቸው፣ የትምህርት ተቋሞቻችን ናቸው። እነሱ ደግሞ ምን ያህል የሚፈለገውን skill ሰጥተው ይልካሉ ብትሉ በቃ አንዳንዴ የ HR ሰዎችም ሲያወሩን በቃ randomly የዚህ grade ላይ ከጨረሰ ራሳቸው ናቸው የሚያሰለጥኗቸው። እንዴት አድርጎ ልብስ መስፋት እንዳለበት፣ sewing እንዴት ነው የሚሰራው የሚለው ይሄ hands on የሆነውን experience ስልጠና ውስጥ ወጥተው ነው የሚገቡት። ከባድ paradox ውስጥ ያለን ይመስለኛል። በእኔ እንዴት አድርገን ነው ከዚህ የምንወጣው ከተባለ አንደኛ high level intervention ይፈልጋል። በተለይ የትምህርት ፖሊሲዎቻችን፣ የትምህርት እንትኖቻችን በደንብ አሁን 3%፣ 5% ምናምን graduate እያደረግን መተን imagine ከሆነ ጊዜ በኋላ የሚፈጠረውን mess መገመት ትችላላችሁ። የሚያልፈው ተማሪ ቁጥርና ደግሞ እኛ aspire የምናደርገው የኢኮኖሚ እንትን እሱ መሸከም ይችላሉ ብትሉ በቃ that's why እኮ መጀመሪያ ስጀምር ያነሳሁት የ innovation የምናምን practice ኦቻችን መጨረሻው ደረጃ ላይ የደረሱትና በጣም strategic intervention የሚፈልግ ጉዳይ ነው ብዬ ነው የማምነው።
ምናልባት እዚህ ጋር ቅድም የኢንዱስትሪ revolution ኦችን አንስተዋል አይደለ? በተለያየ time እና እኛ ሀገር እነዚህ ነገሮች properly አልፈዋል ወይ? አለማለፋቸው impact ይኖረው ይሆን ወይ? ማለት እነዛ state ኦች ሲታለፉ I think ሰው የሚሰራው በስራ ውስጥ ነው አይደለ? ትምህርት ውስጥ ይሰራል፣ ግን ስራ ሰውን ይሰራል። እና እኔ የተለያየ ሀገሮችን ሳይ random አይደለም፣ የሆነ አይነት at least minimum work culture አለ። በቃ minimum discipline፣ የስራ ዲሲፕሊን፣ የስራ culture አለ። እና ያ የስራ culture okay፣ ትምህርቱ አንድ ነገር ነው፣ ግን ቅድም ያልናቸው revolution ኦቹ በዛ way ሲያልፉ minimum standard ን set እያደረገ አልፏል ብዬ ገመትኩ። ምን ትላለህ እዛ ላይ? ለምሳሌ corporate ኦች መኖራቸው፣ ቅድም ያልካቸው ኢንዱስትሪ ከጎጆ ኢንዱስትሪ ጀምሮ በቃ ይሄ ከ even ሰውን እንደ input ም ተጠቅሞ ቢሆን በዛ ያለፉበት time ከዛ የእሱ ልጅ ነው አይደል ቀጥሎ ያለውን generation የሚያሳድገው። ያ አስተማሪዎቹ ምኖቹም ጋር maybe as a system ስናስብ ይሄ የራሱ ችግር አይኖረውም ብለህ ታስባለህ?
Definitely. እኛ አንዳንዴ ከዜሮ መጀመር የማይጠበቁብን ጉዳዮች ነበሩ ወይም አሉ ብዬ አስባለሁ። ለግድ አሁን ፋብሪካዎች አሉ ምናምን የ personnel department ወይም labor and industry relationship እያልን ከዛ መጀመር ላይ አይጠበቅብንም። Definitely የመጣንበት journey ግን በተለይ ብዙዎቹ ነገሮች ካያቸው እኔ personally ማምነው like የእኛ ሀገር ኢኮኖሚ የ political economy ነው። Like የሆነ ሰዓት pure እልል ያለ ከፊውዳል ስርዓቱ ጋር ተገናኝቶ ካፒታሊዝም የሚመስል ነገር ነበረን። ከዛ ደግሞ ጭልጥ ያለ social ምናምን ነገር ሆነናል። ከዛ ደግሞ developmental state ሆነናል። ከዛ ደግሞ አሁን ደግሞ open up አለ። Open up ኡ ሲመጣ ይሄኛው ደግሞ more privatization ን ምናምን በደንብ encourage የሚያደርግ ሁሉ ነገር private የሚሆን ነው። So እነዚህ trend ኦች ራሱ እንትኑ ላይ የሚፈጥሩት አሻራ አለ። Like የትምህርት ፖሊሲያችን በየጊዜው የሆነ ሰዓት 70-30 ምናምን ነበረ ካስታወሳችሁ፣ engineering part ኡ 70% መሆን አለበት ተብሎ ከዛ ሄደ። Still ብዙ ጊዜ ይባል ነበር፣ ኧረ ከዚህ ከ social science፣ ከ management፣ ከ accounting side ያሉ ሰዎች በጣም እያነሱ ነው። የተምሮ የማይመረቅ ወይም ስራ የማያገኘው ኢንጂነር በዛ። በኋላ ላይ ነው እንትን የተባለው አይደለ የቀረው። እንደዚህ አይነት እንትኖች ተጽዕኗቸው በቃ ለአንድ generation ብቻ አይመስለኝም፣ surpass ያደርጋል። በቃ ሁሉንም እየነካካ ይሄዳል እና የተረጋጋ አይነት የ business landscape፣ ሌላው ፖለቲካው ጫና ያሳረፈበት የ business landscape አለመኖሩም ሰዎች ላይ ያለውን እንትን affect አድርጓል። ግን በዚህ ሁሉ ጉዳይ ውስጥ ግን በጣም የሚሰሩ እንደ best practice ምናምን የሚነሱ ቅድም ስታነሳ አሉ ተቋማት፣ በተለይ knowledge company ን ወይም እውቀትን ላይ ትኩረት ያደረጉ እንትኖች ሲሆኑ፣ ለምሳሌ ኢትዮ ቴሌኮም፣ የኢትዮጵያን ኤርላይንስ የምንጠራቸው company ዎች አሉ አደለ? Somehow ጥሩ የ learning and development practice አላቸው። At least የፋይናንስ ተቋማትም National Bank ካላቸው resource 2% ኡን እዛ ላይ invest እንዲያደርጉ ስለሚፈልግ somehow training ኦች አሉ፣ ሰዎች develop የሚደረጉባቸው mechanism ኦች አሉ። እሱ with all odds ማለት ነው ጥሩ ሙከራዎችን እንዲያደርጉ እንደ best practice ሊነሳ ይችላል። እኔ ከዚህ በፊት HST Consulting የሚባል ድርጅት ሰርቻለሁ እና እዛ የ management ኦቹን appreciate ማድረግ እፈልጋለሁ። Consulting firm ነው። Like 100 ምናምን staff ኦች አሉት። Auditing ምናምን ላይም በጣም ይሰራሉ። ግን ከሃርቫርድ management mentor በዶላር ብር እየከፈሉ staff ኦቻቸውን በቃ እውቀት እንዲያገኙ ያደርጋሉ። አሁን GT ምናምን ያልኩም ግራንት ቶርንቶንም የ CFA ኮርሶች አሉ፣ corporate finance ኮርሶች አሉ። Staff ኦቻቸው እሱን ኮርስ እንዲሁም አንዳንዴ በጣም culture ኣችንን እንትን ትላለህ ውሰዱ ተብሎ ያንን ለመውሰድ በጣም ምንድን ነው ስራው ላይ ብቻ የሚያተኩረው ሰው ይበዛል። ግን still company ዎች እንደዚህ አይነት struggle ሰዎች እውቀታቸውን እንዲያሰፉ because የሚሸጡት እውቀት ስለሆነ እንደዛ የሚያደርጉ ተቋማት አሉ።
ሌሎችም እኔ ያላየኋቸው ግን ሙከራዎች አሉ። ይሄ በተለይ expose እየተደረገ ሲመጣ የ HR ን ጉዳይ ግዴታ እንደው ወደ ቢዝነሶቻችን ማምጣት ግዴታ የሚሆንበትም environment እየተፈጠረ ይመስለኛል። ቢዝነሶች at most ከሰራተኞቻቸው፣ frankly speaking ማለት ነው፣ ሰራተኞቻቸው እንደምንም በዝቅተኛ ደሞዝ ብዙ ነገር እንዲያመርቱላቸው፣ እንዲሰሩላቸው ሊፈልጉ ይችላሉ። ከ business owner side cost minimize ማድረግ ነው የሚፈልገው፣ ደሞዝ ምናምን መጨመር አይፈልግም ምናምን። ይሄ የቢዝነሱ ግን አስገዳጅ regulatory ህጎች ሲኖሩ ያኔ ነው revolution ኖቹም ላይም ካየን ቆንጠጥ ያለ የ HR practice እየመጣ የመጣው። አሁን recently 2020 ላይ የአሜሪካን Securities and Exchange Commission የሚባለው በቃ የ human capital መረጃዎቻችሁን disclose ካላረጋችሁ list አትደረጉ የሚል ህግ አወጥቷል። አንድ company stock market ላይ ወጥቶ list መደረግ ከፈለገ የግድ human capital ኡን በደንብ አድርጎ disclose ማድረግ አለበት። ኦዲት የተደረገ metrics ኦች ተቀምጠውለት የ diversity ምን ይመስላል፣ እነማን ናቸው የሚሰሩት፣ ምን አይነት profile አላቸው የሚለውን publicly announce ማድረግ አለበት። Recently ቴሌ አውጥቷል አይደል? Document ኡን ካያችሁት፣ የ initial public offering document ም ካያችሁት የተወሰኑ ድርጅቱን ማን run እንደሚያደርገው፣ ቦርድ ውስጥ ያሉ ሰዎች ማን እንደሆኑ ምናምን ያሳያል። ትንሽ ሙከራዎች አሉ። After a while ግን በጣም ደፍረን ልናወራ የምንችለው ነገር ምንድን ነው? በዚህ አሁን እየሄድንበት ባለው መንገድ ስለማንቀጥል የ HR practice ኦቻችን ኦዲት እየተደረጉ ለዛ ደግሞ demand የሚያደርጉ ድርጅቶች አሉ። በዚህ HR ላይ መቀለድ የማይችሉ ድርጅቶች አሉ። HR ላይ ከቀለዱ በቃ company ው mediocre ሆኖ ይቀራል ማለት ነው። የ HR ላይ ያሉ ሰዎች ጠንካራ ሰዎች ሲሆኑ የድርጅቱ performance ላይ ታያለህ። አንደኛ employee engagement ኦቻቸውን በጣም ጥሩ ያደርጋሉ። የሚቀጠሩ ሰዎች without any bias competent የሆነ ሰው ወደ ሜዳ ይገባል ማለት ነው። ስለዚህ በደንብ perform ያደርጋል። ያ ከሆነ ጊዜ በኋላ የሚመጡ እንትኖች አስገዳጅ competition landscape ኦች የሚያደርጉን ይመስለኛል።
Think በጣም አሪፍ ነው። አሁን አንዳንድ ሀገሮች ላይ ከዚህ ሀገር የሄዱ ሰዎች the same ሰዎች ናቸው፣ ግን system matter እንደሚያደርግ የምታየው የተለያዩ institution ኖች ላይ በደንብ ይሰራሉ። ተመሳሳይ ዲኤንኤ ነው፣ ተመሳሳይ color ነው፣ ተመሳሳይ ሀገር ውስጥ ነው። ግን because system ኡም ስለሚያስገድድ ብቻ ሳይሆን ያንን effort እውቅና የሚሰጥም system ስላለ፣ ገብቶሃል አይደል? የሚከፍል ማለት ነው። የሚከፍል፣ recognize የሚያደርግ፣ unnoticed ሆኖ ሊሄድ የሚችል ነገር አይኖርም። Unnoticed ሆኖ አሁን እኮ effort unnoticed ይሆናል አንዳንድ ጊዜ። አንዳንድ company ዎች ላይ some people የተለየ effort አድርጎ የተሻለ perform አድርጎ ምናምን ለራሳቸው ሊጠቅማቸው ይችላል። የያዘ culture ግን እዛ ድርጅት ውስጥ እስከ መጨረሻው የሚቆዩበት reason እስኪጠፋቸው ድረስ ማለት ነው። ለምሳሌ career development ኡ clear ካልሆነ የዛ ሰውዬ በምን ምክንያት aspire ያደርጋል? እኔ አዲስ አበባ ዩኒቨርሲቲ ውስጥ ረጅም ዓመት ቆይቻለሁ፣ አስራ ምናምን ዓመት። ለምን ቆየ? አሁንም still አለው። ለምን ቆየህ ብትለኝ አንዱ የቆየሁበት ምክንያት clear የሆነ career development አለ፣ የማያዳላ career development፣ like ይሄን ያህል research ከሰራ ከዚህ ተነስተህ ወደዚህ ትሄዳለህ፣ ከዚህ ተነስተህ ወደዚህ ትሄዳለህ። ከመምህርነት ወደ ረዳት ፕሮፌሰር፣ ከረዳት በዛ ladder እንደፈለግኩ እንዲሄድ አድርጎኛል። Private company ዎችም በተወሰነ መልኩ ሰዎችን እርስ በርስ እንዲወዳደሩ ብቻ ሳይሆን ያላቸውን አቅም ማውጣታቸው financial return ም career wise ም develop የሚያደርጉበት የለም እያልኩ ሳይሆን በጣም እንትን አይደለም። Like በሆነ ወይ በአመት ይገደባል ወይ በሆነ ነገር ወይ በሆነ experience ብቻ ነው። Fast track ሁላ አንዳንድ ጊዜ some talents, they don't want to go routine በተቀመጠላቸው 10 ዓመት እንዲህ ሰርተ፣ 20 ዓመት እንዲህ ሰርተ፣ እንዴ ሳረጅ ነው እንዴ ያንን assume አደርገው? If I can do the work 20 ዓመት የሚፈጀውን ነገር በ10 ዓመት በ5 ዓመት ያንን ማሟላት ከቻልኩኝ with proper criteria ሜዳው ክፍት መሆን አለበት። ስለዚህ ያለበለዚያ አንዳንዴ fast የሆነ ሰውና በጣም መሄድ የሚፈልግ ሰው በዛ ልክ ሜዳው ማያስኬደው ከሆነ then ይወጣል ማለት ነው። ሁለተኛ in terms of incentive ያም ችግር አለ ማለት I know ድርጅቶቻችን ብዙ የመክፈል አቅም ላይኖራቸው ይችላል፣ መነሻ ላይ ሊሆኑ ይችላሉ። ግን የሚችሉትም for that matter attitude ኡ 1 ቢሊዮን ምናምን ብር አተረፈ፣ so ከሰራተኛ በላይ እኮ shareholder የለም። By the way ያንን output ያመጣው ቅድም እንደተጠናው አንድ ድርጅት ማሸነፍ ከሚችልባቸው ዘላቂ የሆኑ እንትኖች ውስጥ organizational culture እና human resource ኡ ነው፣ የሰው ሀብቱ ነው። So ሌላው ነገር ቶሎ ኮፒ ይደረጋል አይደል? ዲጂታል የሆነ ነገር ብትጀምሩ ሌላ ባንክ ወይ የሆነ ነገር ወዲያው ይሰራል። የሆነ ነገር ወዲያው ይሄዳል። So ረጅም የሚቆይ competition አያቆይህም የሆነ ያህል ጊዜ። ግን if you have a very unique human resource፣ የሚወደው፣ vision ኑን የሚቀበል፣ compete የሚያደርግ፣ ያንን በአንድ ዓመት መስራት አይችልም ሌላ ድርጅት። በፍጹም replace አያደርገውም። በፍጹም ሚፍታ አንተን በአንድ ዓመት ማንም replace አያደርግም። በቃ ረጅም ነው፣ የሰው ልጅ complex ነው። ስለዚህ እንዲህ አይነትን በጣም complex የሆነን እንትን ዋጋ ሳሰጠው በመግቢያና መውጫ ሰዓት ብቻ ወይ በሆነ ነገር እኩል እንደ አንድ እኩል በጣም ሜሲንም ሮናልዶንም ከሆነ እንትን እኩል ምትከፍል፣ እኩል ምታይ ከሆነና በእድሜ ቆይታ ብቻ ከሆነ ያው ጡረታ ሳይወጣም ጀምሯል ማለት ነው። ያ ሰውዬ ጡረታ መቁጠር ይጀምራል። የሆነ ሰዓት ነው ይሰለቸዋል። የተሻለ የሚከፍለው ካገኘ ይሄዳል። So አንዱ እኔ የ incentive mechanism ኣችን የ career development clear path፣ ሰውየው በቃ ከሰራው እዚህ ጋር ደርሳለሁ የሚልበትን እንትን ሁለተኛ። ሶስተኛ ቅድም ሲያነሳ ነበረ፣ አንዳንድ ጊዜ ያው እኔ የሚታየኝ፣ አሚን ልጨምርበት ትችላለህ። ቢዝነስን ቢዝነስ የሚያደርገው scalability ው ነው አንዱ። ምን ያህል scale up አደርገዋለሁ፣ ምን ያህል አሰፋዋለሁ ምናምን። Imagine እንግዲህ አንተን አሁን የሆነ ድርጅት ኖረህና ሌላም ሀገር ሌላም ክፍለ ሀገር የሆነ ነገር ምናምን ብታስብ ወጡን ወጡጠው የሚለው ነገር ጭራሽ የሚታሰብ አይሆንም። ሰዎች ከ technical ሰውነት ወደ professional ነት ያድጋሉ። ከ professional ነት ወደ entrepreneur፣ ከዛ ወደ መሪ እያደጉ የሚሄዱበት means ይሄን እያስገደዳቸው ይሄዳል። Scale up ምናምን ሌላ መተካት። ስለዚህ አሁን ምንድን ነው፣ obviously በአንተ ልክ፣ በእኛ ልክ፣ በባለቤቱ ልክ የሚሰራ ስለማይኖር ስራውን መስራት ብቻ ሳይሆን አሁን እኛ እንደ business leader ወይም እንደ መሪ፣ እንደ ድርጅት መሪ ወይም እንደ team leader፣ okay ይሄን ስራ ስታንዳርዱ እንዴት ላስቀምጠው፣ የሆነን key performance indicator በለው ምናምን፣ ምንድን ነው ስታንዳርዱ ወደሚል እየመጣ ይሄዳል ያ ሰውዬ መሪ እየሆነ ሲመጣ። ስለዚህ ያንን standard meet ካረገ፣ ያንን meet ማድረጉን በተደጋጋሚ ካሳየ graduate ያደርጋል ማለት ነው። ስህተት ሊሰራ ይችላል፣ የሚበልጥ ሰው ሊመጣ ይችላል for that matter። ስለዚህ እንዴት ነው ያንን ስታንዳርድ ማስቀምጠው? እንዴት ነው ለዛ standard coach ማደርገው አደለ delegate ማደርገው? So በሂደት scale up ን ሳስብ ዓለም ላይ ብዙ ሀገር branch ኖሮ የሆነ ቦታ ቁጭ ብዬ የሆኑ key indicator ኦችን ስልኬ ላይ እያየው አይ ቢዝነሴ healthy እየሄደ ነው፣ at individual level ሳይሆን at company level። At the end of the day company ግለሰብ ይሆንብሃል። መጨረሻ ላይ የሆነ ሀገር ያለ branch እንደ አንድ ሰው ኢትዮጵያ ውስጥ ያለው እንትን በቃ አንድ indicator ምናምን አይቶ diagnose ወደ ማድረግ። ስለዚህ ያንን ማምጣት as a businessman ግዴታ scale up ን ካሰብን ያንን እያመጣን መሄድ ይጠበቅብናል። ሌላው በጣም important የሆነ ነገር ብዬ የማስበው አሁን ቅድም አውሮፓ አይደለንም እኛ፣ አሜሪካ አይደለንም፣ ocean ኑ ሌላ ነው ብለናል። ያንን አውሮፓ ውስጥ ወይም አሜሪካ ውስጥ በጣም ጎበዝ የሆነውን ድርጅት የሚመራ ሰው እዚህ ካለ፣ አንድ ሰው ካለ ያ ሰውዬ ከአውሮፓ ጋር compete የሚያደርግ ድርጅትን መፍጠር ይጠበቅበታል። ማለት ሀገር ሌላ ሀገር it's different world ማለት ነው። ለምን አሁን እንዳልከው ከውጭ ሊመጡ ነው ድርጅቶች ምናምን ምናምን፣ በዛ compete ሊያደርግ ነው። ሌላው እንደ important lesson ብዬ የማስበው አሁን ያለውን generation በደንብ መረዳት ይፈልጋል ብዬ አስባለሁ። በእኛ ጊዜ እኮ እያልን የምንላቸውን ነገሮች አንዳንዶቹን adapt ማድረግ ያለብን፣ አንዳንዶቹን ያው መቼም ስንፍናን አትቀበልም። Like ማይሰራ ሰው አይሰራም። ግን እንዴት ይሰራ ምን አይነት working environment ነው ወጣቱን more ሊያሰራ የሚችለው፣ more አቅሙን ሊያወጣ የሚችለው የሚለውን ትንሽ መሸነፍ የሚጠበቅብን ይመስለኛል። ትንሽ ቆም ብለን okay እንትን fixate ማድረግ የሌለብን ጉዳይ ማለት ነው። ስለዚህ እንደሱ አይነት ነገር ካላሰብን ምንድን ነው የሚሆነው? መቼም ሙሉ generation ን ትክክል አይደለም አትልም። የሆነ የራሱ quality ይኖረዋል፣ የራሱ creativity ይኖረዋል፣ ዲጂታል ላይ ያለው እውቀት አለ፣ ፍጥነት አለ፣ ምን አለ፣ የሆነ ደግሞ የሚጎድለው ነገር ይኖራል። So ያንን የእሱንም interest የሚያሟላ ግን as long as ድርጅቱን የሚያሳድግበትን አይነት platform ም ትንሽዬ create ማድረግ ይፈልጋል ብዬ አስባለሁ። And ድርጅት ውስጥ ሁል ጊዜ ከጓደኛችን እነጋገራለን እና በቃ ለስንፍና ማይመች አይነት environment እንዴት መፍጠር እንችላለን የሚለው ሁሌ ጥያቄ አእምሯችን፣ በቃ ለስንፍና ማይመች፣ በቃ comfortable እንዳይሆን ማለት ነው። ሰነፍ ሰው comfortable እንዳይሆን፣ ሰነፍ ሰው በቃ ሸሽቶ እንዲወጣ፣ turnover እንፈራለን አይደል? በቃ እንዲወጣ at some point ይመጣል። ያንን አንዱ culture የጉብዝና culture ነው የጠፋን፣ የ productivity culture ነው። ሌላ ምን culture እናወራለን? እኛ ጋር የጎደለው እኮ የ productivity culture ነው። ያ ቀስ እያለ እየመጣ እየመጣ at some point የሆነ አይነት common value ያላቸው፣ common commitment ያላቸው ሰዎች እየተፈጠሩ ይሄዳሉ። ስለዚህ አንዳንዴ ስንፍናንም በደንብ ማሽሞንሞንና ማቆየት በኋላ ቁጥራቸው ይበዛና culture ኡ ባለቤቱ አያውቀውም። በቃ ተወርሷል። አንዳንዴ እንደው በቃ ይህን ድርጅት ብተወው ይሻለኛል የምትልበት ደረጃ ይደርሳል። Like ወርሰውታል። በቃ ባለቤቱ ሌላ ነው የሚያስበው፣ commitment ኡ ሌላ ነው፣ ምኑ የተቋቋመበት ሌላ ነው። Already ግን ወንዙን ስታየው እንዳለ color ኡን ለውጧል እና አዲስ ድርጅት ብመሰርት ይሻላል የምትልበት stage ላይ ይደርሳል የሆነ ሰዓት ላይ። እና ያ ሳይደርስ በፊት culture ኡን ከ strategy ው ጋር እያናበቡ መሄድ ነው። The last point ላንሳና ልጨርስ። እኔ እንደ ነቢላ ባሉበት ስለ HR ማውራት አልችልም። አሉ ባለሙያዎች ሊያነሱ ይችላሉ። ስትራቴጂ የሚባለውን ነገር እዚህም እዛም እንሰማዋለን። So the whole purpose of ያንን strategy develop የምናደርገው እኮ ይሄን culture shape እንዲያደርግ ነው። ሰራተኞቻችን አለቃቸው ስትራቴጂው ነው። ሰራተኞቻችን አለቃቸው የድርጅቱ value ዎች ናቸው። ሰራተኞቻችን ultimate አለቃቸው የድርጅቱ mission። ስለዚህ ለ acquisition ምን ያህል እንጠቀመዋለን? ለ talent development ምን ያህል እንጠቀመዋለን? Retention ላይ ምን ያህል እንጠቀመዋለን? ምን ያህል የ day to day life ነው ስትራቴጂ የሚባለው? የሆነ የሩቅ ከ10 ዓመት በኋላ እንደዚህ አጮልቀን እያየን የዛሬ ነገር busy እያደረገን የምናየው ነው ወይስ in our day to day life work የምናደርገው ነገር ነው? ተረድተነዋል ወይ concept ኡ? The whole point of strategy አንዱ የ human resource strategy ን shape የሚያደርግልህ፣ የ organizational culture ን ነገር የሚያመጣልህ የምትኖረው day to day የምትኖረው ነገር ነው። ግን እኛ አሁን ስትራቴጂው ሌላ ነው፣ የምንቀጥርበት መንገድ ሌላ ነው። ስለዚህ ምን ይሆናል? ለዛሬ ብለን እንቀጥርና የዛሬ 5 ዓመት የምንደርሰው vision ላይ already staff ኡ ሞልቷል፣ ሰው እንትናችን ሞልቷል። ግን ለዛ የሚሆን ነገር fit አያደርግም ማለት ነው። እና ይሄ strategy fit፣ strategic alignment ይሉታል። So leader ኦቹ ይሄን በጣም በጥንቃቄ ማሰብ አለባቸው። Staff ኦቻቸውን acquisite ሲያደርጉ እኔ any staff by the way በጽዳት level፣ በ secretary level ሲቀጠር የድርጅትን value እና strategy feel ማድረግ አለበት ብዬ አምናለሁ። It's not the position what matters፣ የመግባቢያ ቋንቋ ከዛ ጋር መገናኘት አለበት። ስለዚህ ምን ያህል መሪዎቻችን ወይም ያንን የሚቀጥሩ induction ሲሰሩ or something፣ አንድ የናሳ ሁሌ ይነሳል አይደለ? የምታጸዳው ሰውን ያም preparing እንትን ማለት that is what I call እኮ ስትራቴጂን ታች ያለ staff by the way spiritual need ህ የሚሟላው እኮ ያኔ ነው። ለምሳሌ እኔ ጽዳት ሰራተኛ ነኝ አንድ ድርጅት ውስጥ፣ ግን spiritually የማደግ ጉጉት ይኖርሃል። የሆነ ነገር belong የማድረግ ፍላጎት ይኖርሃል። የሆነ የትልቅ ነገር አካል መሆን ፍላጎት ይኖርሃል። ይሄ ስትራቴጂ ስራ እንዲህ alignment መፍጠር ምናምን የሚባለው ነገር አንዱ ትልቁ ችግር ይመስለኛል። እና ረጅም አወራው መሰለኝ። I think human Capital the most complex ግን at the same time the most priceless የሆነ፣ invaluable፣ በጣም ጠቃሚ የሆነ፣ ሁሉም ሰው ሊረዳው የሚገባ፣ እንደ employee ም እንደ employer ም በደንብ tap ብናደርግበት talent ኡ ስለሌለ አይመስለኝም። የ attitude ችግር አለም ማለት ነው። As a company ም as a leader ም እንዲህ አይነት ጉዳይ ላይ final say ካለ እዚህ ላይ።
One thing በደንብ ያስቀምጠዋል፣ like የሚቆጠር፣ ላይክ ኢፍ ዩ ካንት፣ ምንድን ነው፣ measure ማታደርገው ከሆነ መምራት አትችልም ይላል ፒተር ድራከር። ቅድም የምታለው culture ም ብትለው ስትራቴጂም ተሰርቶ የሆነ ቦታ ላይ እኛ የምንሄድበት ሌላ አቅጣጫ የሚሆነው metrics ኦች መቀመጥ አለባቸው። በቃ እንዲህ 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 ሲያደርግ እንዲህ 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 ያደርጋል ላይ ያልከው ሰነፎቹም occupy እንዳያደርጉን ይሄን ይሄን deliver ስታደርግ ይሄን ያህል compensation ታገኛለህ፣ ይሄን ይሄን ታደርጋለህ የሚል የተቆጠረ ነገር መስጠት ከቻልንና በደንብ manage ማድረግ ከቻልነው I think የእንትን ጉዳይ አይደለም። Like አብዛኞቹ skill ኦች ደግሞ የምንማራቸው፣ አይተን develop የምናደርጋቸው፣ exposure የሚያመጣቸው ናቸው። በተለይ አሁን ላይ ባለው የቢዝነስ ስርዓት ውስጥና HR ወደድንም ጠላንም የ talent ጉዳይ በቃ the next የማሸነፍና የመሸነፍ እንትናችን determine የሚያደርገው እሱ ነው። እንለካ ነው። HR metrics አለው፣ metrics ኦች አሉት። የእያንዳንዱ initiative ኦቻችን ተቆጥረው ከተሰጡና በዛ ልክ ደግሞ committed የሆነ ከላይ by the way ከላይ ነው የሚጀምረውና የ leadership commitment ወደ ታች ባህልንም install የሚያደርገው እሱ ስለሆነ ባህልም flourish እንዲያደርግ የተቆጠረ ስራ ላይ ትኩረት ማድረግ።
አንድ ጥያቄ ልጠይቅ ከመጨረሳችን በፊት ለእናንተ። በጣም አንዳንድ ጊዜ ድርጅት ራሱን performance የሚለካበት መለኪያው የዚህ አንዳንዴ ችግር ሲሆን አየዋለሁ። ለምሳሌ ባንክ ከሆነ ማትረፍ ነው ድል ምን ያህል፣ ድርጅትም ከሆነ ዋና indicator የሚቀመጠው አሁን ሪፖርት ብታነቡ እንትን እንትን ባንክ ይህን ያህል ብር አተረፈ አይደለ? ወሩ መጨረሻ ላይ ደግሞ የሆነ ያህል እንደዚህ፣ ሌላም ድርጅቶች የሚለኩበት መንገድ ይሄ ምናልባት short sighted እንድንሆን አያደርግም ወይ? ገብቶሃል አባባሌ? አንድ አሁን ለምሳሌ human capital ላይ invest ላድርግ ቢል return immediate ላይሆን ይችላል፣ ግን strategic። So አንድን ድርጅት የሚለካበት እንደ ድርጅት መጨረሻ ላይ ዋና ተብሎ የሚቀመጥ of course ማትረፍ አለበት፣ ገንዘብ፣ productivity ብቻ እንጂ productive capacity ን ወይም human capacity ን develop ማድረግ እንደ ዋና አንድ ድርጅት መለኪያ፣ comprehensive መለኪያ ከላይ ካልመጣ ይሄን solution ግዴታው ነዋ። ማናጀሩም በቃ መጨረሻ ላይ የሚለካው ይሄ ነው። ስለዚህ የቅርብ የቅርብ ስራዎችን የመስራት እንትን አያደርግም ወይ?
ይሄ short termism ነው በቃ የምናየው። ይሄ ምንድን ነው፣ myopic ነው የሚባለው። በቃ እዚቹ እንደ ዳፍንታም እዚህ ቅርብ ቅርብ ያለችው ነገር የማየት እንጂ long term ይሄንን company after 10 years ምናምን፣ ከ20 ዓመት በኋላ የት ነው ልንወስድ ያሰብነው የሚለውን long journey የጀመረ company by the way በጣም መጨረሻ ላይ success ኡን የሚያየው ቀስ እያለ ነው። ደግሞ የ human capital investment ኦች ወዲያው የምታዩት አይደለም። አንድ ሰው ስልጠና ወይም develop አድርጋችሁት አስተምራችሁት immediately fruit ኡን አያሳያችሁ። Takes time። ልክ የሆነ ነገር ዘርተን immediately በቃ አድገህ ካልሰጥ fruit ካላሳየኝ አትልም። Takes time። Invest የምታደርጋቸው ነገሮች for long ናቸው። Outcome ኡ የሚመጣው በኋላ ላይ ነው። በተለይ እኔ በጣም interest ያደርጉኛል የ tech company ዎች። አብዛኞቹን ካየኋቸው invest የሚያደርጉት human element ላይ ነው። ቴክኖሎጂ ላይ invest እንደሚያደርጉት ያህል ሰው ላይ በጣም invest ያደርጋሉ። የ PayPal ሲመሰረት PayPal Mafia የሚባል team አለ። YouTube ንም የመሰረቱት፣ LinkedIn ን የመሰረተው፣ ኤለን መስክን ብታየው ሁሉም ከአንድ company የወጡ ናቸው። እነሱ ደግሞ ሲጀምሩ አብዛኞቹ የ human ያመጧቸው ሰዎች culture በጣም innovative የሆነ፣ like minded የሆኑ፣ creativity ያቸው ከፍ ያሉትን ሰዎች ነው አምጥተው አሁን በየቦታው የምታየው የ tech company ከትንሽ እንትን ውስጥ የመጣ flourish ያደረገ ነው። Long term ማየት ከቻል I think ይህን company የት ጋ ነው የማደርሰው ብሎ የሚያይ vision ያለው company ዛሬ ለሚመጡት ኢንቨስትመንቶች invest ለሰራተኛ የተወሰነ Salary መጨመርን እንደ ትልቅ ኪሳራ ምናምን የሚያየው እኮ ብዙ የ owner አለ። Compensate ሳታረገው፣ life ኡን somehow እንዲሁ decent የሆነ life እንዲኖር ሳታደርገው የተለየ productivity፣ የተለየ outcome፣ የተለየ ነገር expect ማድረግ that's insane፣ የሚሆን ነገር አይደለም። ስለዚህ ቅድም ያነሳሃቸው compensation ኑንም career ኡንም clear ካረክለት፣ metrics ኦቹን ደግሞ የምናስቀምጣቸው metrics ኦች ከ long term በየአመቱ የምናስቀምጠው ነገር አለ። ነገር ግን ከ long term ጋር አብሮ የሚሰናሰል ካልሆነ በቃ የሆነ ሰዓት ላይ ምንድን ነው፣ የትም ፍጪው ዱቄቱን አምጪ ይሆናል። At the end of the day outcome ነው የሚያመጣው። በዚህ ዓመት ያችን ካመጣ በኋላ ከዛ ቀጣይ ደግሞ ወደ ሌላ ነው የምትሄደው። እንደዛ እያልክ ይሄ መባከን፣ ከዛ after a while ነገሮች አይሆኑም። አንተም energy ውን ታጣለህ፣ አንተም ጉልበቱ አይኖርህም። ስለዚህ ድርጅትህ በቃ break out ያደርጋል። በጣም የብዙ successful entrepreneurs፣ የብዙ successful business ሰዎች፣ በተለይ family owned የሆኑትን ብታይ clear የሆነ የ family chart፣ clear የሆነ የ family charter ማለት clear የሆነ የ succession plan ስለሌላቸው፣ human element ኡን የሚያስኬዱበት system ስለሌለ የሆነ ሰዓት ላይ በቃ reverse የማታደርገው ነገር ይሆናል ማለት ነው። የት ቦታ እናደርሰዋለን የሚለውን ቆጥረን መስጠት የምንችላቸውን ነገሮች ለሱ ደግሞ system ይፈልጋል። እና የ business ኡ nature የምለው አሁን የ business ኣችን nature ወደዛ እንዲገፋን ከመጀመሪያው ጀምሮ ወደዛ ላይ ካደገ ከገነገነ በኋላ ብዙ ስራ ይፈልጋል። ባህል ደግሞ የምታውቀው ነው፣ ቅድም አንስተዋል። ባህል ሁሉንም ነገር ነው የሚያበላሸው እና እሱ ላይ የሰዎችን last የሚሆነው ምንድን ነው? በጣም people centric የሆነ፣ ሰውን ትኩረት ያደረገ፣ የሰዎች ጉዳይ በቃ የኔ ጉዳይ ነው ብሎ የሚያስብ የ leader business owner ያስፈልጋል። Like እንደዚህ C-suite ላይ ሲቀመጡ፣ ለምሳሌ አማዞን ሁሌም ጄፍ ቤዞስ ሲቀመጡ አንድ ባዶ ወንበር አለ። የ customer chair የሚሉት ማለት ማንም ሰው አይቀመጥም። የ customer chair ምንድን ነው? ደንበኛው CEO ዎቹ የሚያመጡት ሀሳብ በሙሉ ከደንበኛው ጋር ፍላጎት ጋር ይሄዳል አይሄድም የሚለውን check ያደርጋሉ። ልክ እንደዛ የ people chair ያስፈልጋል። People center humanistic የሆነ የ leadership practice እንዲኖር አንድ ባዶ ወንበር ቁጭ ብለው የሚወስኑት። ለምሳሌ branch ኦችን መቀነስ ስትል so እንዴት አድርጌ ነው ቀንሼ ከዛ at most productive የሆነ company create የማደርገው፣ branch ማስፋት ስትል በማን cost ላይ የሚሉትን በደንብ አድርጎ ማሰብ ያስፈልጋል። ስለዚህ people centric እንሁን ነው last word የሚሆነው ማለት ነው።